ዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል።
ወይዘሮ የሺመቤት አሊ ጋምቾ እሳቸውን ከመውለዳቸው በፊት ሰባት ልጆቻቸውን በሾተላይ አጥተዋል። እሳቸው ግን ረጉ፣ አደጉ። ቁመታቸው ሜትር ከ60 ነው። ክብደታቸው ከ50 ኪሎ አይበልጥም። ግርማ ሞገሳቸው ለሀገር የከበደ ነው። በአሜሪካ ታሪክ ከጆርጅ ዋሽንግተን እስከ ባይደን ተደርጎ የማይታወቀው የማንንም ሀገር መሪ ከነጩ ቤተ መንግስት ወጥቶ ማንንም ተቀብለው አያውቁም። አንድ ሰው ለአንድ ሰው ብቻ አደረገው እንጂ። ጆሴፍ ኬኔዲ ለእሳቸው ከቤተ መንግስት ወጥቶ መንገድ ላይ ተቀበላቸው። የአፍሪካ አንድነት ድርጅትን በከባድ የዲፕሎማሲ አቅምና ችሎታ በመናገሻ ከተማቸው አጽንተዋል። የተባበሩት መንግስታትን ድርጅት መስርተዋል። ኤርትራንም መልሰዋል። ሙሉ ስማቸውም ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ዘእምነገደ ይሁዳ ነው።
Talk to the Father.
ነጋሪት ማስመታት እምቢልታ ማስነፋት ነበረ ስራችን፣ ሰው መሆን አይቀርም ደረሰ ተራችን ብለው ነበር እቴጌ ጣይቱ አጼ ሚኒሊክ የሞቱ ዕለት። የቀዳማዊ ኃይለ ሥላሴ ተራም ደረሰ። መስከረም 2 1967 ዓመተ ምህረት። 1966 የካቲትን ይዞ ለአረጋዊው ንጉሥ መልካም ጊዜ አልነበረም። ጀንበር እያዘቀዘቀች ተማሪው መሬት ላራሹ ይላል። ህዝባዊ መንግስት እያለም በየዶርም ይዶልታል። የብሔር ብሔረሰብ መብት ይላል። ጋዝ ተጨመረም ብሎ ሾፌር ያምጻል። ጋዝ ጭማሪውን ቢነሳ አክሊሉን በእንዳልካቸው ቢተኩ ተማሪው ላይ አስለቃሽ ጭስ ቢተኮስም ነገሩ አልረገበም። አራተኛ ክፍለ ጦር ሁለቴ ወታደሩ ተሰብስቦ ሁለቴም ተበትኗል። የሰኔ 21ዱን ስብስብ ግን የሚያቆመው ያለ አይመስልም። ሻለቃ ሻምበሎቹ፣ ወታደር 50 አለቆቹ እንዲሁም 10 አለቆቹ ኢትዮጵያ ትቅደም ብለው ቆርጠው ተነስተዋል። ስብስቡ ጀነራል እና ኮሎኔልን አይጨምርም። ይህ ስብስብ ነው በአዲሱ ዓመት 225ኛውን ንጉስ ከኢዩቤል ቤተ መንግስት ይዘዋቸው ሊወጡ የቆረጡት። በዘውዱ ጉዳይ ሶስት ሀሳቦች በደርጎች ላይ ክፍፍል አስነሳ። አንደኛው ቡድን ዙፋኑ እንዳለ ሆኖ በአዲስ ርዕሰ መንግስት ውስጥም ሆነ በዙሪያ ያሉት እንቅፋቶችን በማስወገድ መንግስቱ በተሻለ ሁኔታ ስራውን እንዲሰራ፣ ሁለተኛው ርዕሰ መንግስቱ ተሻሽሎ ዘውዱን በማስወገድ ጊዜያዊ ወታደራዊ ርዕሰ ብሔር ማቋቋም፣ ሶስተኛው ህዝባዊ መንግስት በማቋቋምና ወደ ጦር ሰፈር መመለስ ነበር የልዩነቱ ምንጭ። ክርክሩ ሙሉ ለሙሉ ዘውዱን ለማስወገድ የሚፈልገው አካል ስልታዊ ለውጥ በማድረግ አሸናፊ ሆነ። ልዑል አልጋ ወራሽ መርዕድ አስፋ ወሰን ለሕክምና ከሄዱበት አውሮፓ ሲመለሱ ስርዓተ ንግስናቸው ይፈጸማል በሚል ለአሁኑ ግን ንጉሱን ከዙፋናቸው ይውረዱ ሲል ወሰነ። ለስኬቱም ከጳጉሜ 1 ቀን ጀምሮ ዝግጅቱን ጀመረ። የዝግጅቱ ፍጻሜ መዳረሻም ቆንጆ መንገድ ይከፍት ዘንድም ጳጉሜ 5 ቀን የዘገባ ፊልሙን አዘጋጅቶ ለማቅረብ ተሰናዳ።
ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ፣ ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነፃነት እስኪሆን አቻ ተነስቻለሁ ለድል ዘመቻ።
ጃንሆይ መርቀው የከፈቱት ቴሌቪዥን በ1967ቱ የዘመን መለወጫ እንደ ወትሮው እሳቸውን የሚያደምቅ አልሆነም። ይልቁንስ እንኳን አደረሳችሁ ከሚለው ቃላት ይልቅ ማታ 2 ሰዓት ላይ አንድ ዘጋቢ ፊልም እንዳለው አጥብቆ ሲወተውት ዋለ። ሰዓቱም ደረሰ፣ ህዝቡም ጓጉቷል። የቢቢሲው ጆናታን ዲምብልቢ ዘጋቢ ፊልም በመታገዝ የወሎውን ድርቅ ለህዝቡ ለማሳየት ተግተዋል። ጥላሁን ገሰሰ በተስረቅራቂ ድምፁ እየዘፈነ ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ ወይም ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላድርጋቸው በሚለው ዘፈን በእንባና በሳቅ ታጅቦ ሲዘፍን ዘጋቢ ፊልሙ የወሎ ድርቅንና የቀዳማዊ ኃይለ ሥላሴን የ80ኛ ዓመት የቅንጦት የልደት በዓል አከባበር እያወዳደረ መዘገብ ጀመረ። በዚህ ድሃው ገበሬ በመኳንንቱ በከበርቴው ከመሬቱ ሲነቀል፣ ሕፃናት በረሃብ የሞቱ እናቶቻቸውን ደረቅ ጡት አንቀው ሲመጡ፣ በመቶ የሚቆጠሩ አስከሬኖች በአንድ ጉድጓድ ሲቀበሩ፣ በዚያ ንጉሱ በውድ ሻምፓኝና ኬክ ውስኪ እየተራጩ የ80ኛ ዓመት ልደት ሲያከብሩ፣ ውሻ ሲያበሉ በጥላሁን ገሰሰ የሲቃና የሐዘን ድምፅ ታጅቦ በጥሩ ተራኪ ድምፅ ተነበበ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው።
ወጣቶች በቁጣና በእልህ ገንፍለው ንጉሱ ዛሬ ውረድ ብለው አዲስ አበባን አጥለቀለቁት። በነጋታው የኢትዮጵያ መምህራን ማህበር የሮሮ ውሳኔ የሚል ደብዳቤ ጻፈ። በመደምደሚያው ላይም ከመስከረም 1 ቀን 1967 ዓመተ ምህረት ጀምሮ የኢትዮጵያ መምህራን ማህበር ጠቅላላ ጉባኤ በንጉሱና በዘውዱ መኖር ላለማመን ወስኗል ሲል ገለጸ። ይህም ለደርጎች ትልቅ የምስራች ሆነ። ከረፋዱ 4 ሰዓት መስከረም 2 1967 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ዙፋናቸው ላይ ተሰየሙ። ልዑል ራስ እምሩ ኃይለ ሥላሴና የልዕልት ተናኘ ወርቅ ልጅ ኮሞዶር እስክንድር ደስታን አጅበዋቸዋል። የደርግ ቡድን ደግሞ ከፖሊስ ሰራዊት በመጡት በሻለቃ ደበላ ዲንሳ ሲመራ መቶ አለቃ ፍቅረ ስላሴ ወግደረስ፣ መቶ አለቃ መለስ እማማሩ፣ የ50 አለቃ አበራ አጋ፣ ሊንግዲን ሲማን ታምራት ፈረደ፣ ኦፊሰር ሚካኤል አስግዶም፣ መቶ አለቃ ኃይሌ ቡርቃ፣ ሻምበል ባሻ ተገኘ ወርቅ ተስፋ፣ የ50 አለቃ በቀለ ደጉ፣ የ10 አለቃ ገዛኸኝ ወርቄና የ10 አለቃ ግርማ ቡርቃ የቀዳማዊ ኃይለ ሥላሴን ዙፋን ግራና ቀኝ ከበው በረድፍ ተሰልፈዋል። በዕለቱ የነበረው ሂደት ተሳታፊ በመሆን አብረው የነበሩት ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፋቸው የሆነውን እንዲህ እያሉ ያስረዳሉ። የደርግ አባላቱን መርቶ የሄደው ሻለቃ ደበላ ዲንሳ እንዲያነብ የተሰጠውን ወረቀት ከኪሱ አወጣና ወደፊት ወጣ ብሎ ወረቀቱን ዘረጋና ፊቱን እየጠራረገ ድምፁን አስተካክሎ ማንበብ ጀመረ። ቀና ብሎ የንጉሱን ፊት መመልከት ስለከበደው ይመስላል አይኑን ከወረቀቱ ላይ ሳይነቅል ንባቡን እንዲህ አድርጎ አንቦለቦለው።
ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
የሚል ይዘት ያለውን ደብዳቤ አነበበ። ሻለቃ ደበላ ውሳኔውን አንብበው ሲጨርሱ ንባባቸውን ሲጀምሩ የሰጡትን ወታደራዊ ሰላምታ ደገሙ። ንጉሱም ዝም ብለው ቆዩና መናገር ጀመሩ።
በጠቅላላው መቼም አሁን የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሰራለትን ጠላትም ቢመጣ የሚመከትበትን በማሰናዳት መሆኑ ይሄ በጦር ሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠረጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው።
በማለት ተናገሩ።
አርበኛ ጥቁር ኮካስ ለአፍሪካ ነቡከት ሆኑ ቀዳማዊ ሆኑ ቀዳማዊ አብሮ መኖር ጥቁር የሚፈታው ታላቅ ህልሜ ነበራቸው ህልሜ ነበራቸው። አካፍል ታካስዩ መዛቤ ሰነቀደ ግርማዊነታቸው ግርማዊነታቸው።
ሻለቃ ደበላ ወደ ንጉሱ ራመድ ብሎ ግርማዊ ሆይ ለደህንነቶ ሲባል ወደ ተዘጋጀሎ ቦታ እንሂድ ብሎ ጥያቄ አቀረበ። ንጉሱ መልስ አልሰጡም። በሐሳብ ተውጠው ለደቂቃዎች ዝም አሉ። ሻለቃ ደበላ በድጋሚ ግርማዊ ሆይ እንሂድ እንጂ አለ። ቀዳማዊ ኃይለ ሥላሴ ቀና ብለው ተመለከቱትና ወዴት እንድሄድ ነው የምትፈልጉት ብለው ጠየቁ። ለደህንነቱ የሚስማማ ቦታ ተዘጋጅቷል አለ ሻለቃ ደበላ። ንጉሱ አልተንቀሳቀሱም። የደርግ አባላት ወደ ራስ እምሩ ዞር ብለው በአይናቸው እንዲረዷቸው ጠየቋቸው። ራስ እምሩ ከተቀመጡበት ተነስተው ጃንሆይ ልጆች እኮ የሚሉት ለእርሶ ምቹ የሆነ ቦታ አዘጋጅተንልዎታል ነው። እኮ የት ነው የምንሄደው ብለው ራስ እምሩን ጠየቋቸው። አንዱ የደርግ አባልም እዚሁ አካባቢ ነው ሲል መለሰ። ጥሩ እንደፈለጋችሁ ብቻ የአገሪቱን ነገር አስቡበት ብለው ከመቀመጫቸው ተነሱ። አቅም አነሳቸው። ገድገድ ብለው ጠረጴዛውን በመደገፍ ቆሙ። የደርግ አባላት መተላለፊያውን ሲለቁላቸው ከቢሮአቸው ወጥተው ወደ መኝታ ቤታቸው ሊሄዱ ሲሉ የደርግ አባላት ወደ ውጪ እንዲወጡ ምልክት ሰጧቸው። ንጉሱ ቀና ብለው ተመለከቱና ወደ መውጫ በሩ አመሩ። ቀዳማዊ ኃይለ ሥላሴ ቤተ መንግስቱ በረንዳ ላይ ቆመው ውብ የሆነችውን ሮልስ ሮይስ መኪናቸውን በአይናቸው የሚፈልጉ ይመስሉ ነበር። ቢሆንም በኮሎኔል ዳንኤል አሽከርካሪነት አንዲት ውሃ ሰማያዊ ሞዴል 1300 ቮልስዋገን መኪና ከፊት ለፊታቸው መጥታ ቆመች። ንጉሱ በመናቅም ግራ በመጋባትም ከአይናቸው ልትገባ አልቻለችም። የደርግ አባላቱ ግራና ቀኝ ክንዳቸውን ይዘው ከዚቹ ቮልስዋገን ኋላኛው መቀመጫ ውስጥ ሸጎጧቸው።
ግርማዊነታቸው ከሲሰረገላ ወደ ዋገን ወርደው ሲተኩ በሌላ በአዛውንቶች ራስ 60 ጉድጓድ ምሳ አብዮት ሞላችው የተማሪ ሬሳ። ጃ ያስተሰርያል፣ ጃ ያስተሰርያል፣ ጃ ያስተሰርያል፣ ጃ ያስተሰርያል።
ገስት ተጫኔ በፎልስዋገን የተወሰዱበትን ምክንያት ነበር በተባለው መጽሐፋቸው ሲያስረዱ እንዲህ ይላሉ። ንጉሱን በፎልስዋገን መኪና መውሰድ እንደሚሻል የታቀደው በስሜት ማዕበል ውስጥ ይገኝ የነበረው ሕዝብ አደጋ እንዳያደርስባቸው ለማደናገር ታስቦ ነበር። ነገር ግን የታሰበውን ያክል እቅዱ አልሰራም። የንጉሱ አገዛዝ ማብቃቱ አዋጅ በሬዲዮ የተደመጠው ማለዳ ላይ ስለነበር ሕዝቡ ወደ ብሔራዊ ቤተ መንግስቱ ጎርፎ ኖሮ አጀቡ ገና ከቤተ መንግስቱ ዋናው በር ብቅ እንዳለ ግልብጥ ብሎ መንገዱን ሞላው። ጩኸቱ፣ ውግዘቱ፣ ጭፈራው፣ እልልታው፣ ግፊያው ቃላት የማይገልጹት ነበር። አጠቃላይ ሂደቱ ደራሲ ከበደ ሚካኤል እንዳሉት ምንጊዜም ቢሆን ሕዝብ ማለት እውር፣ የማያመዛዝን፣ ወረተኛ፣ ጊዜ የሰጠውን ብቻ ደስ ለማሰኘት የተዘጋጀ ነው በማለት ይገልጹታል። ይህ አገላለጽ ውሃ የሚያነሳ ይመስላል። ለግማሽ ምዕተ ዓመት ያህል ድል አድራጊው ሩህሩህ ጻዲቅ የኢትዮጵያ ብርሃን ፀሐዩ ንጉሥ እያለ ሲያሞግስ የነበረ ሕዝብ የንጉሱ ጀንበር ስታዘቀዝቅ ቀን ሲጨልም ተራ ሲደርስ ሌባ ሌባ ይሰቀሉ እያለ በቮልስዋገን ያሉትን አረጋዊ ንጉሥ በመሳደብ ወደ አራተኛ ክፍለ ጦር ሸኘ። መስከረም 2 1967 ዓመተ ምህረት ኢትዮጵያ 225 የአክሱም ሰለሞንና የዛጉዌ ስርወ መንግስትና የነገስታቱን ስርዓተ መንግስት ሬጅሚ ለውጥ የሚያመጣ አዋጅ ታወጀ። ንጉስ አይከሰስ ሰማይ አይታረስ ለሚል ማህበረሰብ ንጉስ ተከሰሰ፣ በአይኑ አየ። ነጋሪት ማስመታትም ከበሮ ማስደለቅም መድፍ ማስተኮስም አለቀ አበቃ፣ እንደ ወረቀት ተጠቀለለ። የመስከረም 2ቱ አዋጅ አንቀጽ 6 ላይ
ህዝቡ ህጋዊ እንደራሴዎቹን ሕገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊ ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል።
በዚች ቀላል በመሰለች አንቀጽ ኢትዮጵያ ለ3000 ዓመታት ሲያስተዳድራት የነበረውን ንጉሳዊ ስርዓት አበቃለት። ወታደራዊ ስርዓት አነበረ። መሬት ላራሹ ሊሰጥ፣ ትርፍ የከተማ ቤት ለህዝቡ ሊያድል፣ ኢትዮጵያን ለ17 ዓመት ቀይ ሽብርን በነጭ ሽብር እያፋፋመ ሊገዛ፣ ሉዓላዊነትን ሊያስከብር ከሶማሌ ሊገጥም፣ ገንጣይ አስገንጣይን ሊዋጋ፣ ሶሻሊስት ኢትዮጵያን ሊያከብር፣ ከተማሪ ሊገጥምም ተሰየመ። መስከረም 2 ቀን 1967 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ምንቸት ውጣ የደርግ ምንቸት ግባ የተባለበት ቀን።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ትስስ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁን ኢትዮጵያ ትቅደም